እንደው ከሴትነት ጋር የሚከብድ ነገር ይኖረዋል?
ከሴትነት ጋራ ያው እንዳልኩሽ አሁን እኔ ብቻዬንም ስለሆንኩኝ የልጆች ኃላፊነት አለ፣ የራሴም ኑሮ አለ፣ ለሌላውም ትኖሪያለሽ እና at least ሌላ ሰው ቢኖር፣ አሁን ባለቤቴ ቢኖር balance አድርገን ለሁለት እንሸከማለን።
Balance፣ አዎ።
አሁን ግን ብቻዬን ስሆን ግራ ሲገባኝ ጌታ ሆይ አንተ ነህ በቃ የቤቱ አባወራ አይደል፣ አንተ ኃላፊነቱን ትወስዳለህ እላለሁ። Church ም ያንተ ነው አይደል፣ ለጌታ ሰጠዋለሁ እና እግዚአብሔር ቀላል ሲያደርግልኝ ያለው ይከብዳል፣ ግን እግዚአብሔር ቀላል ያደርግልኛል እና ከጌታ ጋር መልካም ነው፣ ቢያስከፍልም ዋጋ መልካም ነው።
እውነት ነው። በጣም ደስ ይላል። እንግዲህ መጋቢ ቬኑስ በጣም በብዙ አገልግሎት መጽሐፍ ቅዱስ ጸሎት ላይም በጣም እንደምታገለግል ሰምቻለሁ። በመጋቢነትም አሁን በረኝነትም በጣም ታገለግያለሽ እና ያለፍሽበት የህይወት ጎዳና እዚህ ላይ ብቁ የሚያደርግ አይደለም እግዚአብሔር ካልረዳ። ለምን ፍቺ ያለበት ቤተሰብ ውስጥ አድገሽ ከዛ ደግሞ ጥሩ ትዳር መኖር፣ ከዛ ጌታን የማያውቁ ቤተሰብ ሊያውም በአምልኮ ስር ያሉ፣ አንቺ ደግሞ በጌታ ሆነሽ እንደዚህ መሆንሽ ከጌታ እርዳታ ነው።
እውነት ነው። እውነት ነው። እውነት ልክ ነው።
እንደ አሁን አንቺ ባለፍሽበት ጎዳና እንኳን ልክ ባይሆን፣ እኩል እንኳን ባይስተካከል፣ በዚህ ዘመን ጌታን ተቀብለው በብዙ መከራ ውስጥ ያሉ፣ ልውጣ ልውጣ በሚል ጭንቀት ውስጥ ያሉ ወጣቶች ይኖራሉ፣ ትልልቅ እድሜያቸው የሚሆኑ ይኖራሉ እና እንደው ምን ትያለሽ? ያኔ አንቺን የረዳሽን እግዚአብሔርን እንደው ለወጣቶች ምን ትያቸዋለሽ?
ለወጣቶች እንግዲህ የምለው ልክ ነው። እኔ ገና በጅማሬዎቼ ላይ ነው ያመንኩትና አንዳንዴ እላቸዋለሁ ለልጆች፣ እኔ በእናንተ እድሜ እኮ ጌታን አቅ ነበር እላቸዋለሁ። የአዋቂዎች የትልልቆች አድርገው ይገምታሉ። አይደለም፣ የልጆችም ነው ጌታ። እውነት ነው። ጌታ ሲገለጥልን ያበራልን፣ ይገባናል። እና እኔ እንደውም አሁን አሁን እኮ አንዳንዶች ከ5 ዓመት ጀምሮ ጌታን ተቀበልን፣ ከ8 ዓመት ጀምሮ የሚሉ ሰዎች አሉና ይቻላል። እና ምንድን ነው የምለው፣ አንደኛ ይሄ የእናንተ ጊዜና የእኛ ጊዜ አንድ አይደለም ይሉኛል። የእናንተ ፈተናና የእኛ ይለያያል፣ እኛ more የተጋለጥነን ብለው ይናገራሉ። ግን አንድ ነገር አምናለሁ፣ የእግዚአብሔር ጸጋ ለየትኛውም ዘመን ብቁ ነው። እኛ የምናልፍበት way አለ፣ እነሱም ያልፉበታል። እና ትልቁ በእግዚአብሔር ጸጋ ላይ ይታመኑ። የእግዚአብሔር ጸጋ ይረዳል፣ ይደግፋል እና ለሚፈልግ እግዚአብሔር ሁል ጊዜ ጸጋው ሙሉ ነው እና ይሄንን ላደፋፍራቸው ፈልጋለሁ። አዎ ዘመኑ ሊለያይ ይችላል፣ ግን የማይበቃ ጸጋ አልተሰጠንም። ለምሳሌ አንቺ አሁን ልጅ ሱቅ ስትልኪ እቃ እንዲያመጣልሽ በነጻ አትልኪውም አይደል? ሰተሽ የሚመጥን ነገር ነው ገዝቶ የሚመጣው። ባልሰጠሽው ላይ አትጠይቂውም። እግዚአብሔር ጸጋውን ሳይሰጠን አይደለም ያሰማራን በምድር ላይ እና የሚበቃ ጸጋ፣ የሚተርፍ ጉድለት የሌለው ጸጋ አለ። ኃጢአት በበዛበት ጸጋውን በዛው መጠን ይበዛልና ጸጋውን ቢደገፉ የእግዚአብሔር ጸጋ በጣም ይረዳቸዋል። ሌላው ወጣቶችን እንትን የምለው ይሄ በቃ ይሄ celebrity ዎችን more follow ያደርጋሉ፣ በቃ ሞዴል ይፈልጋሉ ወጣቶች እና ልክ ነው እና በጣም በሆነ ነገር ታዋቂ የሆኑ ሰዎች መከተል ይፈልጋሉ እና እሱ እንዳለ ሆኖ እኔ የኢየሱስ follower ቢሆኑ ደስ ይለኛል። ኢየሱስ ትልቁ ሞዴላችን ነው የማይስት። ምክንያቱም ዛሬ ያደነቅናቸው ሰዎች በዓለምም እውቅና ያላቸው ሰዎች የሆነ ቦታ ላይ ሊንሸራተቱ ይችላሉ፣ ሊስቱ፣ ሊያበላሹ ይችላሉ እና ኢየሱስን more ቢያደርጉት እስከ ዘለቄታ ሊያስኬዳቸው የሚችል ጌታ አለና more እዛ ላይ ለኢየሱስ ቅድሚያ ቢሰጡት ያንን አበረታታቸዋለሁ በዛ ላይ ቢያደርጉ። ሌላው ደግሞ የማየው ይሄ የጾታ ጉዳይ አሁን በተለይ በወጣቶች ዙሪያ ላይ መናገር ከምፈልገው፣ እኛ ልጆች ሆነን ስንማር ምን አይነት issue ነበረ? High school ስንማር ሰው ዝንጀሮ መሰል ከሆነ ነገር መጣ ነው ሲባል የ evolution ትምህርቶች ነበሩና ትምህርቱ በደንብ በትምህርት ቤት ደረጃ በ curriculum ተቀርጾ ስንማር ኖረናል። ግን የሚገባን ይገባናል፣ ከእውነት ጋር ቆመናል። እነ ደረጀ ዝንጀሮ አይደለሁም በእግዚአብሔር አምሳል የተፈጠርኩ ነኝ እያለ እስከሚዘምር፣ አሁን ደግሞ ዳር ዳር የመጡ ትምህርቶች አሉ ስለ ጾታ፣ ጾታ ወንድና ሴት ብቻ አይደለም LGBT እያለ እየቀጠለ የሄደ ነገር አለና ይሄ ነገር በዚህኛው ዓለም ላይ More እየገነነ ሲመጣ normal እየሆነ እየመጣ ሊሄድ ነው። እና እኔ ደጋግሜ የምላቸውን ጾታ ሁለት ነው። መጽሐፍ ቅዱስ እግዚአብሔር ወንድና ሴት አድርጎ ፈጠራቸው። አድርጎ አድራጊውም እግዚአብሔር ነው። ወንድና ሴት ነው። ከዚህ በላይ የለም። ሁሌ የምነግራቸው እና ይሄንን ነገር እንደው ስልጣኔ መስሏቸው እውቀት መስሎ እንዳይሄዱ ብዙ በዚህ ነገር ላይ መንፈሳቸውን ልባቸውን አጠንክረው እንዲሄዱ በጣም መክራቸዋለሁ። አያለሁ አሁን ቀስ እያለ እየገባ ነው። ታዋቂ የተባሉ ዝነኛ የተባሉ አንዳንዴ እንደውም በእንትኑ ዓለም ላይ ሴትና ሴት የሚያጋቡ እየመጣ ነው ያለው እና ዘመኑን እንዲመረምሩ እና ጠንቃቆች እንዲሆኑ በተለይ የፈለገው በትምህርት ላይ ቢቀረጽ ሁሉ በቃ አድርጎ የእግዚአብሔር ስራ እንጂ እኛ መርጠን የምንገባበት አይደለም። እንደ መብታችን እኛ እንደምንችል አድርገው እንዳያዩ ይሄንን ብዙ ማየት አለባቸው። ሌላው ደግሞ ሁለተኛ ጢሞቴዎስ 3:17 ላይ 3 ከ1 እስከ 17 ስናይ ሶስት ዋና ዋና ነገር እናያለን። አንድ ዘመኑን ይነግረናል። ዘመኑ የሚያስጨንቅ ዘመን ነው በመጨረሻው ዘመንና አሁን እየመጣ ያለው ነገር የሚያስጨንቅ ነው የምንሰማውና እኔ ብዙ ልባቸው እንዳይደላደል ምድር ላይ አስጨናቂ ነው፣ እንዳይወድቅም ልባቸው በጌታ ላይ እንዲሆኑ። ሁለተኛ ደግሞ ማስጨነቁ ብቻ ሳይሆን የሰውንም character ገልጦታል፣ ምን አይነት እንደሚሆኑ ሰዎች ክፉዎች ናቸው፣ ከዳተኞች ናቸው፣ ችኩሎች፣ ገንዘብን የሚወዱ እና እየተገለጠ ያለበት ነገር አለ በዘመኑ ላይ ተፈጥሯዊ ላይ የምናየው አለ፣ ሰው ላይ ደግሞ እየተገለጠ አለ። ውጭ ብቻ አይደለም church ውስጥ እየተገለጠ ያለ። ሶስተኛው የማየው ግን አንተ ግን ይለዋል ጳውሎስ ለጢሞቴዎስ፣ ይሄ የብቻ ጉዳይ ነው፣ ይሄ በ group አይደለም። አንዳንዴ አንተ ግን በተማርከው ነገር ጸንተህ ኑር ይለዋልና ከነዚህ ሽሽ ይለዋል፣ ራቅ ይለዋልና አንዳንዱ ነገር ልንሸሸው የሚገባ ነገር ነው፣ ልንርቀው የሚገባ ነው። የክፉ ጎልማስነት ምኞት የሚታዩት ብዙ እኮ እንዲሆነው ቀርበዋል። አሁን እንደ ብፌ ቀርበዋል። በቃ ትውልዱን የሚበሉ የሚያጠፉ እሳት የሆኑ ነገሮች መጥተዋል እና ነቅተው ከዚህ ነገር ቢያመልጡና በጽድቅ ራሳቸውን ወደ ጽድቅ ቢያስገቡ እግዚአብሔር ይደግፋቸዋል፣ እግዚአብሔር ይረዳቸዋል። ሌላው በዛው ምለው ብዙ ወደዚህ ነገር የገቡ ይሄ በተለይ በጾታ ጉዳይ በ gay ዎች lesbian የገቡ ስንጠይቃቸው ከ church እንገለላለን፣ እዛ ግን በደንብ ይቀበሉናል ይላሉና አንዱ ለቤተ ክርስቲያን እንትን ምለው ሰዎች በዚህ ውስጥ ነገር ሲወድቁ ከማባረር ይልቅ እንርዳቸው እስቲ የሚወጡበትን በጸሎት ሊሆን ይችላል፣ በምክር ሊሆን ይችላል፣ በፍቅር ሊሆን ይችላል እና ሰዎችን የምንረዳበትን ነገር ብናደርግ ሰዎች ሊድኑ ይችላሉ። ይዘውብን እየወጡ ነው እና ከዛኛው ካለው ፍቅር ከሚያሳዩቸው ይልቅ እኛ ልናሳያቸው ይገባል። ወላጆችም ደግሞ በጊዜ ልጆችን ምንድን ነው የሚያዩት፣ ምንድን ነው መጫወቻቸው የሚመስለው? ምክንያቱም አሁን በልጆች አእምሮ ላይ እየተዘራ የመጣ ነገር አለ በሚያዩት ፊልምና ክትትል ቢያደርጉ ልጆችን ቢነግሯቸው፣ አሁን የማንነት ጥያቄ አለ ብዙ ጊዜ ወጣቶች ጋና ቢነግሯቸው በእግዚአብሔር የተመረጡ እንደሆነ ስብዕናቸውን በመገንባት ላይ ቢሰራ ወላጆች ትኩረት ቢያደርጉ ቤተ ክርስቲያን ጊዜ ሰጥታ በልጆች ላይ ብትሰራ ሳይሄዱ በፊት። አሁን ችግራችን ዝም እንልና ልጆች ከሄዱ በኋላ ለማምጣት ብዙ ጥረት እናደርጋልና እንዳይሄዱ አድርገን ብናሳድጋቸው እድል ብንሰጣቸው ጥሩ ነው ብዬ አስባለሁ። ወጣቶች ደግሞ ማንን ነው follow up የሚያደርጉት? ማንን ነው follow የሚያደርጉት ማለት ማወቅ አለባቸው። ታዋቂ አገልጋይ የሚሆን ማን ነው ያ ሰው ዝናና ስም ስላለው ብቻ አይደለም እና ማንን እንደሚከተሉ አጥርተው ቢያውቁ፣ detail ቢያውቁ፣ ባይወሰዱ ከመጽሐፍ ቅዱስ እውነት ጋር ካልተስማማ በቃ አንፈልገውም እና የአቋም ሰዎች እንዲሆኑ እግዚአብሔር ደግሞ እንደሚረዳቸው እንደሚወዳቸው ወጣቶችን እግዚአብሔር በጣም ይወዳል። ብዙዎቹ የተጠሩት እኮ ገና በወጣትነት በልጅነት ከማህፀንም ጀምሮ ነው እና አላማ አለው እግዚአብሔር። ማንም ያለ አላማ አልመጣም እና ይሄ ቢገባቸው ትልቅ ቦታ ድርሻ እንዳለው ቢገባቸው ትልቅ ነገር ነው ብዬ አስባለሁ።
በጣም ደስ የሚል አገላለጽ፣ ደስ የሚል ምክር ነው። እንደው መጥቼ ይሄን ተናግሬ ብወጣ የምትይው ማስተላለፍ የምትፈልጊው መልእክት ካለሽ እድል ልስጥሽ።
እንግዲህ ያው በሁሉ አቅጣጫ ላይ ተነጋግረናል። አንዱ ዘመኑን እንመርምር ክርስቲያኖች። እኔ ሰሞኑንም በጣም በአንድ ስለ ንጥቀት የሚናገር ፊልም አይ ነበር በማራናታ ዜና ማራናታ ላይ እያየውና ለብዙዎችም እያሳየው ነበርና specially ክርስቲያኑ ህብረተሰብ ብዙ ዘመን እንዳለው ልቡ መሬት ላይ እንዳይጣበቅ በየትኛውም ሰዓት ላይ ጌታ ሊመጣ ይችላልና ቀኑና ሰዓቱን አናውቀው። የእኛ ድርሻ ግን ቀኑን ለማወቅ መጨነቅ ሳይሆን ተዘጋጅቶ መኖር ነውና ብዙ እንደቀረ መስሎን ብዙ ባንገፋፋ፣ ብዙ እንደሚኖር ሲያስብ ነው እኮ ሰው በጣም በቃ የሚባላው። እና አብርሃም አገር ተሰጥቷቸው በድንኳን ኖሩ ነው የሚለውና ያ መንፈስ ቢኖረን የሚበልጥ ቤት እንዳለ ቢኖረን እዛ ላይ invest ብናደርግ መዝገባችን ባለበት ልባችን ይኖራል አይደል? ሙሉ ትኩረታችን በእግዚአብሔር መንግስት ላይ ብናደርግ ምድር ምድር የሚሸተው ነገር ቢቀየር ደስ ይለኛል። አሁን ብዙ እውነቴን ነው። እኔ አንዳንዴ ሰዎች ጋር በአንዳንድ ነገር የማልስማማበት ጊዜ ያለኝና ታበዣዋለሽ ይሉኛል። ይብዛ ግድ የለም፣ ምክንያቱም ዘላለማችን ነው አይደል? ይሄ እኮ ጊዜያዊ ነውና ዘላለማዊነት አለው። ስለዚህ በዘላለማዊ ነገር ላይ focus ብናደርግ፣ ሌላው እግረ መንገድ ነው። አንዳንዴ ባስ እየጠበቅሽ ጫማ ልታስጠርጊ ትችያለሽ። አላማሽ ግን ጫማ ለማስጠረግ አይደለም የወጣሽው። አንዳንዴ ድንገት ከደረሰ ኧረ ተው ብለሽው ትተሽው ትሄጃለሽ። የዚህ ምድር ኑሮ እኔ እንደዛ ነው የማየው፣ ጫማ እንደሚያስጠርግ። አላማዬ ግን ጌታ መምጣት ላይ ነውና ሰላም እንድንፈጥር ያደርገናል፣ እንድንታረቅ ያደርገናል፣ ከስግብግብነት እንወጣለን። ያንን ስናስብ ተያይዘን እንድንሄድ ያደርገናል። ሌላው አንዱ የማየው ይሄ እንትን አይደለም፣ ውድድር አይደለም ክርስትና። የምንሮጠው ሩጫ አለ። ሩጫችን ግን አንቺን ለመቅደም አይደለም አይደል? የራሴን ነው የምሮጠው፣ የራሴን። አሁን ዛሬ የምናየው እሽቅድምድም ነው። ከእንትና እንዴት ቀድማለሁ፣ ከእንትና እግዚአብሔር ከኛ ያርቀው። ምክንያቱም ጌታን እያየን የራሴን ነው የምሮጠው። እሱን ፊት ለፊት ተመልክተን የኔን ነው የምሮጠው፣ የኔን ነው መጨረስ ያለብኝ፣ የኔን ነው ማሻሻል ያለብኝ። ደግሞ እየተደጋገፍን እንትና ሲቀር አይዞህ በርታ፣ ሲደክም አይዞህ ተባብለን እንጂ አንተን ቀድሜ የሚባል ነገር የለምና ይሄ የመቀዳደም ነገር ቢቀር ይሄ አንዱ ይጠቅመናል ብዬ አስባለሁ። More በእግዚአብሔር ቃል ላይ ሰው ቢጣበቅ ጥሩ ነው። እንግዲህ በዚህ ሁሉ የረዱኝ ያስተማሩኝ የጌጃ ቃለ ሕይወት ቤተክርስቲያን እና አባባ ኬዳሞ ሽማግሌዎች በሕይወት ያረሳቸውም እውነትን ያስተማሩን እግዚአብሔርን መፍራት ያስተማሩን ከወንጌላዊ በስተቀር ሌላ ሁሉ አይከፈለውም። ነፃ ነው ያገለግል የነበሩ። አምሽተው ልጆቻቸውን ሁሉ አንዳንዴ ረስተው ትምህርት ቤት ማምጣት ሁሉ በቃ እንዲህ ነው ያገለገሉት ያሳዩን እና ይሄንን እውነት ይዘን እንድንቀጥል ረድቶናል እና እግዚአብሔር ይባርካቸው ማለት እወዳለሁ። ጌጃ ቃለ ሕይወትን በጣም አከብራለሁ፣ እወዳለሁ። ለዚህ ለመድረሴ የዛ ሁሉ አስተዋጽኦ ነው። መጨረሻ እግዚአብሔር ደግሞ አባቴን ምርኮ አድርጎ ሰጥቶኛል። መጨረሻ ላይ ጌታን ተቀብሎ ነው የሞተው።
ወደ ጌታ መጥቷል።
እናቴንም እንዲህ ወላጅ እናቴን እንጀራ እናቴን ሳይሆን እሱ ሌላ ምስክርነት አለው።
እግዚአብሔር በውስጥ በቤተሰብም በውጭም ነው ያስወረሰሽ።
አዎ አስወረሰኝ። እንዲህ የተወሰኑ ዘመዶቻችንም እየመጡ በቃ ጌታ ሆይ እያልኩ በመጨረሻው ሰዓት ላይ እግዚአብሔር እየሰጠኝ አስወርሶኛል። እና አባቴ እንደውም ተጸጽቷል። ያኔ ያሰቃየውሽን ይቅርታ አድርጊልኝ ብሎ ንስሐ ገብቶ እጄ ላይ ነው የሞተውና ይሄ በጣም ያስደስተኛል።
በጣም በጣም እጅግ በጣም
እግዚአብሔር ረዳኝ።
በጣም በእውነት።
አቅሜ ጉልበቴ አይደለም፣ ጸጋው ነው፣ ጸጋው ነው። በቃ ይገርመኛል እስካሁን። እና አሁንም ምንድን ነው የምትፈልጊው ብትይኝ እኔ በቃ ጌታን ነው፣ ምንም አይበርደኝ አይሞቀኝ እና እግዚአብሔር ረድቶኛል።
እሰይ
ጌታ ይባረክ።
በጣም ደስ የሚል ቆይታ ነው ያደረኩት። መጋቢ ቬኑስን አግኝተሽ ሳትጸልይ ከሄደች በጣም በቃ እንደ ትልቅ እድል አንቆጥረውም ብለውኛል እና ለእኛም እንዲሁም ደግሞ ለተመልካቾቻችን ብትጸልይ።
እና ሃሌሉያ። ጌታ ሆይ ተባረክ። እናመሰግንሃለን ጌታ ሆይ፣ እናከብርሃለን።
አሜን። አሜን።
አንተም መልካም ነህ። በህይወታችን ያንተን መልካምነት አይተናል።
አሜን።
ጌታ ሆይ በአንተ መልካምነት ላይ ጥርጥር የለንም።
አሜን።
በህይወትሽ ሁሉ ምን አወቅሽ ብባል በቃ እግዚአብሔር በማንም ህይወት አይቀልድም።
አሜን።
በማንም ህይወት የማንም ሰው ባለዕዳ አይደለም። ቀልድ አያውቅም እግዚአብሔር።
እውነት ነው።
እውነተኛ ነው። አባት ሆይ እናመሰግንሃለን። ስትመራን አይተናል። ከምንም ስታጎድል ደግሞ አላየንም።
አሜን።
ጌታ ሆይ ስም የተባረከ ይሁን። ስለሰጠን እድል ሁሉ እናመሰግንሃለን፣ እንወድሃለን።
አሜን።
መልካም አባት ነህ። ሃሌሉያ። ከፍ ከፍ እናደርግሃለን።
አሜን።
አንዳንድ ነገር ባይገባንም እንኳን ግን ትክክል ነው።
እውነት ነው።
እግዚአብሔር ሆይ አንተ ሉዓላዊ ነህ። ስም ለዘላለም ብሩክ ይሁን።
አሜን።
ጌታ ሆይ ደግሞ በዚህ ላሉ ወገኖቼ ለዚህ ሚኒስትሪ ጸልያለሁ። ወደ ብዙዎች ይድረስ እግዚአብሔር ሆይ የምትጠቀምበት መሳሪያ ይሁን፣ አፍ ይሁን ጌታ ሆይ በኢየሱስ ስም ያስተጋባ።
አሜን። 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 አሜን።
ለብዙዎች መዳን ይሁን ጌታ ሆይ፣ ለብዙዎች መለወጥ ምክንያት ይሁን፣ ለብዙዎች ሕይወት መሰራት ምክንያት ይሁን ጌታ ሆይ፣ ለብዙዎች መመለስ መንገድ ይሁን።
አሜን። አሜን። አሜን።
ለተጣሉ ትዳሮች፣ ለፈረሱ ነገሮች ሁሉ በኢየሱስ ስም መገንቢያ ይሁን።
አሜን።
እውነተኛው እጅ ትስራ እግዚአብሔር ሆይ። ሪክላቫዣ ዲናሞራ ጌታ ሆይ እርዳታ ከላይ እንዲመጣ እንዲለቀቅ ጸልያለሁ።
አሜን።
በዚህ የሚያገለግሉት ሁሉ ይባረኩ፣ ይባረኩ፣ ይባረኩ። ነገራቸውን ስራ፣ ቤታቸውን ስራ፣ ዘመናቸውን ስራ፣ ትዳር ልጆቻቸውን ስራ፣ አገልግሎታቸው ይስፋ ጌታ ሆይ በአራቱም አቅጣጫ ይውጣ። በአማርኛ ብቻ አንልም፣ በተለያየ ቋንቋ እግዚአብሔር እንዲሰፋ በኢየሱስ ክርስቶስ ስም ለሰዎች ሁሉ ወንጌልን የሚያደርስ አገልግሎት እንዲሆን እንጸልያለን።
አሜን።
የሚያስፈልገውን ነገር ሁሉ አንተ እንድታዘጋጅ እንድትለቅ በጌታ በኢየሱስ ስም ጸለይን።
አሜን።
እግዚአብሔር ሆይ ክብር ሁሉ በሰማይና በምድር ላንተ ይሁን። ከፍ ከፍ በል።
አሜን።
ቀሪ ጊዜያችን ሁሉ ባርክ በኢየሱስ ስም አሜን።
አሜን። እንግዲህ መጋቢ ቬኑስ ወርቅ በእሳት ተፈትኖ እንደሚያልፈው በሙሉ በእሳት ውስጥ በማይቻል ነገር ውስጥ አልፈሽ ዛሬም ፍሬያማ ሆነሽ ደግሞ ካለሽ የህይወት ልምድ በጣም በትንሹ ስቱዲዮ ድረስ መጥተሽ ስላካፈልሽን እግዚአብሔር እጅግ አድርገው አብዝቶ ይባርክሽ። እጅግ አድርገን እናመሰግናለን።
አሜን አሜን። እኔም ደግሞ ባርካችኋለሁ ስለጠራችሁኝ እንዳካፍል ይጠቅማል ካላችሁ እግዚአብሔር የተባረከ ይሁን።
እውነት ነው።
ክብሩን ጌታ ይውሰድ።
አሜን። አመሰግናለሁ። እንግዲህ ተመልካቾቻችን በጣም የሚገርም ቆይታ ከመጋቢ ቬኑስ ጋር አድርገናል። ከእሷ ህይወት ልምድ በጣም ትንሽም ቢሆን የተካፈልነው ነገር ግን ለብዙዎቻችን እውቀት፣ ትምህርትና እንዲሁም በጌታ ላይ ባለን ነገር መታመን እንዳለብንና ለጌታ ቤት እንዴት ቆራጥ መሆን እንዳለብን ብዙ አይተናልና ሁላችንም በዚህ መንፈስ እግዚአብሔር እንዲረዳንና እንዲያንግዘን ከወዲሁ እየተመኘው ቀጣይ ሳምንት ከሌላ እንግዳ ጋር እስክንገናኝ ቸር ሰንብቱ።